ዛሬ የመንፈስ ቅዱስ ምሽት ነው። እንደነበርን ሁነን አንወጣም። ለምን? የልዑል ኃይል በእኛ ላይ ይመጣል። ደግሞ ይሄ የቅባት ቀን ነው። የቅባት ቀን ማለት ለእግዚአብሔር የምንለይበት ማለት ነው። ሃሌሉያ። ለመንፈስ ቅዱስ ኃይል ራሳችን ያቀረብንበት ምሽት ነው። ቀጠሮ አለን ከመንፈስ ቅዱስ ጋር። ከመንፈስ ቅዱስ ጋር ቀጠሮ አለን። ለዛ ነው የመንፈስ ቅዱስ ምሽት ስንል መንፈስ ቅዱስ የሚሰራበት ሰዓትን ለይተን እየሰጠነው ነው። ሃሌሉያ። ዝግጁ ናችሁ? ዝግጁ ናችሁ? እኔ የምሰማችሁ ከሆነ እናንተ ልስማችሁ። ዝግጁ ናችሁ ወይ? ዛሬ የጌታ መንፈስ በመካከላችን አለ። እጆቻችን እንዳነሳን እንጸልያለን። መንፈስ ቅዱስ እናመሰግንሃለን። ወደ እያንዳንዱ ሰው እንድትመጣ ጸልያለሁ። ሕይወቱን እንድትቀይረው ጸልያለሁ። የልዑል ኃይል መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ የክርስቶስ መንፈስ በጌታ በኢየሱስ ስም ሕዝብህን እንድትገናኛቸው ጸልያለሁ። የልዑል ኃይል ዛሬ ወደ እያንዳንዱ ሰው እንድትመጣ ጸልያለሁ። በቅርብ ወዳለ፣ በቅርብም ወዳለ፣ ወደ ታመሙ፣ ወደ ተጨነቁ፣ ወደ ተጨቆኑ፣ ወደ እነዚህ ሰዎች እንድትመጣ ጸልያለሁ። ቀንበርን ስበር መንፈስ ቅዱስ፣ ሕይወትን ቀይር መንፈስ ቅዱስ፣ ታሪክን ቀይር መንፈስ ቅዱስ። በጌታ በኢየሱስ ስም በመካከላችን ራስህን ግለጥ። ኢየሱስን አክብረው። ኢየሱስን አክብረው። ኢየሱስን አክብረው። ኢየሱስን አክብረው። Please ኢየሱስን አክብረው። ንገሩት፣ ጌታ ሆይ በሉት፣ ዛሬ ራሴን ላንተ ከፍቻለሁ፣ ለመገኘትህ ከፍቻለሁ፣ ለመገኘትህ ከፍቻለሁ። መንፈስ ቅዱስ ና ተገናኘኝ። አሁን ኃይልህ ያገኘኝ መንፈስ ቅዱስ፣ የጌታ መንፈስ በሉት። የእግዚአብሔር መንፈስ የሰላም መንፈስ ነው። የረፍት መንፈስ ነው። የነጻነት መንፈስ ነው። የክብር መንፈስ ነው። ለዚህ ነው ወደ እናንተ እንዲመጣ መጮህ ያለባችሁ። ኦ የእግዚአብሔር መንፈስ ሆይ በሉት፣ ዛሬ እንድትነካኝ መጥቻለሁ። ዝግጁ ናችሁ? ዝግጁ ናችሁ? የጌታ መንፈስ ያገኛችሁ በጌታ በኢየሱስ ስም፣ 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 በጌታ በኢየሱስ ስም ባላችሁበት ቦታ ሁሉ ከክብሩ ጋር ተገናኙ። ከኃይሉ ጋር ተገናኙ። ከቅባቱ ጋር ተገናኙ። ከክብሩ ጋር ተገናኙ በኢየሱስ ስም፣ በጌታ በኢየሱስ ስም። ታሪካችን እንዲቀይር ከእግዚአብሔር አብ የተላከ መንፈስ ቅዱስ ነው። ሕይወታችን እንዲቀይር ከእግዚአብሔር አብ የተላከው መንፈስ ቅዱስ ነው። የሕይወት መንፈስ፣ የሰላም መንፈስ፣ የክብር መንፈስ፣ የደስታ መንፈስ፣ የረፍት መንፈስ፣ የነጻነት መንፈስ፣ አርነትን የሚሰጥ መንፈስ በጌታ በኢየሱስ ስም።
ዛሬ ልቡ የተከፈተ ሰው ሁሉ እንደነበረ ሆኖ አይወጣም። የልዑል ኃይል ለለውጥ በመካከላችን ነው። ይህ የመንፈስ ቅዱስ ጉባኤ ነው። ይህ የመንፈስ ቅዱስ ጉባኤ ነው። ሃሌሉያ፣ ሃሌሉያ። ይህ የመንፈስ ቅዱስ ጉባኤ ነው። ይህ ምሽት የመንፈስ ቅዱስ ምሽት ነው። የተራበ አለ፣ የተጠማ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቀንበርን ሊሰብር በመካከላችን አለ። ታሪክን ሊቀይር በመካከላችን አለ። የሆነን ሰው ከአመድ ሊያነሳ፣ ከትቢያ ሊያነሳ፣ ከኃያላን ጋር ሊያስቀምጠው በመካከላችን አለ። እስራት ዛሬ በመንፈስ ቅዱስ እሳት ከላያችሁ ላይ ይራገፋል። የድግምት እስራት፣ የጥንቆላ እስራት፣ የሟርት እስራት፣ የድግምት እስራት፣ የሟርት እስራት፣ የጥንቆላ እስራት፣ ትዳራችሁን ያሰረ፣ ጤንነታችሁን ያሰረ፣ ስራችሁን ያሰረ፣ ዛሬ ያ እስራት በመንፈስ ቅዱስ እሳት ተበላ በጌታ በኢየሱስ ስም። ተበላ በጌታ በኢየሱስ ስም። ተበላ በጌታ በኢየሱስ ስም። ድግምት ተበላ፣ ሟርት ተበላ፣ ጥንቆላ ተበላ፣ አስማት ተበላ። ተበላ በጌታ በኢየሱስ ስም። ተበላ በጌታ በኢየሱስ ስም። የጥንቆላ መንፈስ፣ የድግምት መንፈስ፣ የሟርት መንፈስ በሰውነታችሁ ላይ መጽናት አይችልም። በፀጉር የተደገመ ይሁን፣ በልብስ የተደገመ ይሁን፣ በደብተር የተደገመ ይሁን፣ ማንኛውም ድግምት በመንፈስ ቅዱስ እሳት ዛሬ ፈረሰ በጌታ በኢየሱስ ስም። ፈረሰ በጌታ በኢየሱስ ስም። ፈረሰ በጌታ በኢየሱስ ስም። ድግምት ፈረሰ። ድግምት ፈረሰ። ድግምት ፈረሰ በኢየሱስ ስም። በመንፈስ ቅዱስ እሳት፣ በመንፈስ ቅዱስ እሳት፣ በመንፈስ ቅዱስ እሳት። በማንኛውም ነገራችሁ ላይ የተሰራ የአጋንንት አሰራር፣ በአንቺ ላይ የተሰራ መሳሪያ አይከናወንም ተብሎ ተጽፏል። በእናንተ ላይ የተሰራ የድግምት አሰራር፣ የጥንቆላ አሰራር እንዳይከናወን ፈረሰ በኢየሱስ ደም፣ ፈረሰ በኢየሱስ ደም። በጌታ በኢየሱስ ስም ባላችሁበት ቦታ መንፈስ ቅዱስ እንደ ዝናብ በእናንተ ላይ ይዘንባል። ቋጠሮን ሊፈታ፣ ቀንበር ሊሰብር፣ ታሪክ ሊቀይር በጌታ በኢየሱስ ስም ያገኛችሁ፣ በጌታ በኢየሱስ ስም። የልዑል ኃይል ይመጣል በላያችሁ ላይ። የልዑል ኃይል ይመጣል በላያችሁ ላይ። ሊፈታችሁ ይመጣል። ነፃ ሊያወጣችሁ ይመጣል። ቀንበር ሊሰብር ይመጣል። ሊፈውሳችሁ ይመጣል። አብ ያልተከለውን ሁሉ ሊነቅል ይመጣል። በጌታ በኢየሱስ ስም ለመንፈስ ቅዱስ ዝግጁ ናችሁ? ዛሬ ምሽት እዚህ ላላችሁ ነፃነት ታውጇል በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ። ክብር ለስሙ ይሁን። ክብር ለስሙ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ ለዘላለም ይባረክ። ክብር ለስሙ ይሁን። ነፃነት ታውጇል በጌታ በኢየሱስ ስም። ነፃነታችሁን መውሰድ ትችላላችሁ። መንፈስ ቅዱስ ልክ እንደ አየር ነው። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። እናመሰግንሃለን፣ እናከብርሃለን። እግዚአብሔር ቃል ሲናገር ኃይል ለሌለው ኃይልን ይሰጣል፣ ለደካማው ብርታትን ይጨምራል ይላል። ዛሬ ለደከመው ሰው እግዚአብሔር ብርታትን ይጨምርለታል። ኃይል ለሌለው ኃይልን ይሰጣል፣ ለደካማው ብርታትን ይጨምራል። ደከመኝ ያላችሁ ሰዎች አላችሁ፣ ብርታትን ይጨምርባችኋል። ኃይል ይጨምርባችኋል። እሳት ይጨምርባችኋል። በኢየሱስ ስም፣ በጌታ በኢየሱስ ስም። ሃሌሉያ። የጸሎት ርዕሴ ልበለው፣ የስብከት ርዕሴ መሆኑ ይቅርና ኃይልን ያስታጥቀናል የሚል። እስኪ ተነጋገሩ። ኃይልን ያስታጥቀሃል በሉት። እስኪ ተነጋገሩ። ኃይልን ያስታጥቀሃል። እግዚአብሔር ምን ያስታጥቃል? ኃይል ያስታጥቃል። መዝሙረ ዳዊት 18 ላይ እንደዚህ ይላል፣ ቁጥር 32 39፣ ኃይልን የሚያስታጥቀኝ መንገዴን የሚያቀና፣ ለሰልፍ ኃይልን ታስታጥቀኛለህ፣ በበላይ የቆሙትን ሁሉ በበታች ታስገዛቸዋለህ። እግዚአብሔር ኃይልን ያስታጠቀው ሰው መንገዱ ይቀናለታል። ኃይልን ታስታጥቀኛለህ፣ መንገዴን ታቀናለህ። ዛሬ አንድ ሰው ኃይልን ታጥቆ ይውጣ በጌታ በኢየሱስ ስም። መንገዴን ምን ትልልኛለህ? ታቀናልኛለህ። ኃይል የታጠቀ ሰው የኃይል የእግዚአብሔር ኃይል ነው። ኃይል የታጠቀ ሰው መንገዱ የሚቀናለት ሰው ነው። የሚያደርገው ነገር ሁሉ የሚሳካለት ሰው ነው። እጁ የሚነካው ነገር ሁሉ የሚባረክለት ሰው ነው። የሚናገረው የሚሆንለት፣ የሚያስበው ፍሬያማ የሚደረግለት፣ የሚራመደው የሚከናወንለት ሰው ነው። ኃይልን ታስታጥቀኛለህ፣ መንገዴን ታቀናለህ። ለሰልፍ ኃይልን ታስታጥቀኛለህ። ዛሬ አንድ ሰው ለሰልፍ ኃይልን ይታጠቃል። Complain አያዋጣም። ማጉረምረም አያዋጣም። ዙሪያችሁን ጠላት ሲከባችሁ የሚያስፈልገው ኃይል መታጠቅ ነው። ጠላታችሁ ከእናንተ በላይ ከፍ ከፍ ያለ መስሎ ሲታይ፣ የበረታ ነገር የመጣ ሲመስል የሚያስፈልገው የእግዚአብሔርን ኃይል መታጠቅ ነው። ኃይልን ለሰልፍ ታስታጥቀኛለህ። ከዛስ በላይ የቆሙትን፣ ከኔ በላይ የሆኑትን፣ ከፍ ብለው የሚታዩትን እነርሱም በታቼ ምን ትላቸዋለህ? ታስገዛቸዋለህ፣ ታዋርዳቸዋለህ፣ የቆሙትን ትጥልልኛለህ ማለት ነው። በሕይወታችሁ የቆመ የበረታ ነገር አለ። ዛሬ ኃይልን ተካፈሉ በጌታ በኢየሱስ ስም። ያኔ በላያችሁ የቆሙት በታቻችሁ ይገዙላቸዋል። ዳዊት ይሄ ሆኖለታል። የእግዚአብሔር ኃይል ሲመጣ የሚሆን ነገር አለ። ለእናንተም ለእኔም የሚሆነው ይሄ ነው። ቅድም በጸሎት የተናገርኩት ኢሳይያስ ምዕራፍ 40 ቁጥር 29 ላይ እንደዚህ ይላል፣ ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች የሚለው ይሄ original ኡን ካያችሁት ይሄ ደቦል አንበሶች እንደማለት ነው። ይደክማሉ፣ አንበሶች ይደክማሉ፣ ይታክታሉ። ወይም በተፈጥሯቸው ኃያል የሚባሉ፣ ብርቱ የሚባሉ ይደክማሉ፣ ይታክታሉ። በሕይወት ብዙ ጊዜ መታከት ይመጣል፣ መሰልቸት ይመጣል። ሕይወትን ትኩስ የሚያደርግ፣ ከመታከት የሚያወጣ፣ ከመሰልቸት የሚያወጣ አንድ ነገር ነው። የእግዚአብሔር ኃይል ነው። ጌታ ስሙ ይባረክ። Refresh ያደርጋል። የእግዚአብሔር ኃይል ሲመጣ ራእይን ያድሳል፣ ሐሳብን ያድሳል። Foggy የሆነውን አእምሮ ራሱ clear ያደርገዋል። የእግዚአብሔር ኃይል ሲመጣ ለደካማው ኃይልን ይሰጣል። ክብር ለጌታ ይሁን። ብርታት ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ፣ ይታክታሉ፣ ጎበዛዝቱ ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ዛሬ የአንድ ሰው ኃይል ይታደስ በኢየሱስ ስም። እግዚአብሔር ኃይልን ያስታጥቃችሁ ዛሬ። ለምን? እንደ ንስር በክንፍ እንድትወጡ፣ እንድትሮጡ፣ እንዳትደክሙ፣ እንዳትታክቱ። ሃሌሉያ። የእግዚአብሔር ኃይል ደካማን ያበረታል። የእግዚአብሔር ኃይል ተግዳሮትን ያርቃል። እስኪ በሉ የእግዚአብሔር ኃይል በሉ እስኪ፣ ተግዳሮትን ያርቃል። ዛሬ አንድ ሰው ይሄን ቅባት እንዲቀባ ጸልያለሁ። በአንደኛ ሳሙኤል ምዕራፍ 17 ላይ፣ ምዕራፍ 16 ላይ ሳሙኤል የእሴይን ልጅ ዳዊትን ሲቀባው እንመለከታለን። አንደኛ ሳሙኤል ምዕራፍ 16 ላይ እና የእግዚአብሔርም ቃል ሲናገር ምን ይላል? ከዛን ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ መጣ ይላል። ክብር ለጌታ ይሁን። ዛሬ አንድ ሰው የእግዚአብሔር መንፈስ ከዚህ ዕለት ጀምሮ በኃይል ይምጣበት። በኃይል እንደመጣባችሁ እንዴት ነው የምታውቁት? በውስጣችሁ የሆነ energy ታገኛላችሁ። የሆነ ቦታ ላይ ስትሆኑ እናንተ ሳትሆኑ ሌላ ነገር መገለጥ ይጀምራል። የደከማችሁ ሲመስል ሌላ ብርታት ከእናንተ ይፈልቃል። ሃሌሉያ። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹም መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔም እልክሃለሁ አለው። ክብር ለጌታ ይሁን። ቁጥር 13 እንደዚህ ይላል። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ከዚያን ቀን ጀምሮ ማለት ከዚህ በኋላ ላያቋርጥ ማለት ነው። በዛን ቀን ላይ አይደለም የሚለው፣ ከዛን ቀን ጀምሮ። ያ የመጀመሪያ ቀን ነው እንጂ ቀጣይ ነው። ጌታ ስሙ የተባረከ ይሁን። ከዛን ቀን ጀምሮ የእግዚአብሔር መንፈስ በኃይል በዳዊት ላይ መጣ። ዛሬ በሚሰሙኝ ሰዎች ላይ እና በሚያምኑ ሰዎች ላይ የእግዚአብሔር ኃይል ከዛሬ ጀምሮ በጌታ በኢየሱስ ስም በኃይል በእናንተ ላይ ይምጣባችሁ። ሃሌሉያ። ከዛ ቁጥር 17፣ ምዕራፍ 17 ቁጥር 26 ላንብብላችሁ። እንደዚህ ይላል። ታውቁታላችሁ። እስራኤልን ፍልስጤም ወጥቶ ይገዳደር ነበር። ከእነሱም መካከል ደግሞ ጎልያድ የተባለው አስፈሪ ሰው ነበረ። ቁጥር 23 ብታነቡም እርሱም ሲያነጋግራቸው እነሆ ጎልያድ የተባለው ያ ዋነኛ ጀግና ፍልስጤማዊ የጌት ሰው ከፍልስጤማውያን ጭፍራ መካከል ወጣ፣ የተናገረውንም ቃል ተናገረ። ዳዊትም ሰማ። የእስራኤል ሰዎች ሁሉ ሰውየውን ባዩ ጊዜ እጅግ ፈርተው ከእርሱ ሸሹ። ዳዊትም ሰምቷል፣ እነሱም ሰምተዋል። ነገር ግን በሁለቱ መካከል ልዩነት አለ። ተግዳሮቱ አንድ ነው፣ ሰሚዎቹ ግን ይለያያሉ። ዛሬ ልዩነትን የሚያመጣ የእግዚአብሔር ቅባት ይረፍባቸው። ይህ የቅባት ምሽት ነው። ዛሬ በኢየሱስ ስም በልዩነት ተቀብታችሁ ውጡ፣ በጌታ በኢየሱስ ስም። እርሱም ሲነጋገራቸው እነሆ ጎልያድ የተባለው ያ ዋነኛ ጀግና ፍልስጤማዊ የጌት ሰው ከፍልስጤማውያን ጭፍራ መካከል ወጣ፣ የተናገረውንም ቃል ተናገረ። ዳዊትም ሰማ። የእስራኤል ሰዎች ሁሉ ሰውየውን ባዩ ጊዜ እጅግ ፈርተው ከእርሱ ሸሹ። የእስራኤልም ሰዎች ይህን የወጣውን ሰው አያችሁትን? በእውነት እስራኤልን ሊገዳደር ወጣ። የሚገለውንም ሰው ንጉሡ እጅግ ባለጠጋ ያደርገዋል፣ ልጁንም ይድርለታል፣ የአባቱንም ቤተሰብ በእስራኤል ዘንድ ከግብፅ ነፃ ያወጣቸዋል አሉ። ከግብር ነፃ ያወጣቸዋል አሉ። ስሙ አሁን ዳዊትም ባጠገቡ ለቆሙት ሰዎች ይህን ፍልስጤማዊ ለሚገድል ከእስራኤልም ተግዳሮትን ለሚያርቅ ሰው ምን ይደረግለታል? የተቀባ ሰው ተግዳሮትን ከቤቱ ያስወግዳል። ከሕዝብ ላይ ያርቃል። የተቀባ ሰው ከቤተ ክርስቲያን ላይ ያነሳል። የተቀባ ሰው። አንዳንድ ሰዎች የማይገባቸው ይሄ ነው። ወደሆኑ ሰዎች የእግዚአብሔር ሰዎች ብዙ ሰዎች ይሄዳሉ ለጸሎት። ለምን? የእግዚአብሔር ቅባት በእነሱ ላይ አለ። እነዛ ሰዎች ለ20 ዓመት፣ ለ10 ዓመት አንዳንዱ የዘር የማንዘር ሆኖ ተግዳሮት ሆኖባቸው ነው የሚኖረው። የቤታቸው ተግዳሮት መካንነት ሊሆን ይችላል፣ ካንሰር ሊሆን ይችላል፣ እጢ ሊሆን ይችላል፣ diabetic ሊሆን ይችላል፣ ጉስቁልና ሊሆን ይችላል፣ ግራ መጋባት ሊሆን ይችላል፣ የአእምሮ በሽታ ሊሆን ይችላል። ተግዳሮት ሆኖ የዘለቀ ነገር ቤቱ ሁሉ የሚፈራው የሚርበተበትለት ነገር የሆነ ሰው ላይ ግን የእግዚአብሔር መንፈስ ሲመጣ ታሪክ ይቀየራል። ይሄን ተግዳሮት ያስወግደዋል። ዳዊት የእግዚአብሔር መንፈስ አረፈበት። ከዛን ቀን ጀምሮ የእግዚአብሔር ኃይል በእርሱ ላይ መጣ። አሁን ጎልያድን ሲሰማው ለሱ ጎልያድ አይደለም፣ ይሄን ተግዳሮት ከእስራኤል ለሚያስወግድ አለ። ዛሬ ተግዳሮትን አስወጋጅ ሆናችሁ ተነሱ በጌታ በኢየሱስ ስም። ከዛ በኋላ በምትሄዱበት ቦታ ሁሉ ምስክርነት ትሰማላችሁ። ተግዳሮት ተወግዶ ማለት ነው። ሃሌሉያ። እኛ እኮ የማንሰማው ብዙ ምስክርነት አለ። ሰው በየጓዳው በየጓዳው እዚህ ዝም ብሎ ይመስላችኋል ሰው የሚንከባለለው የሚወድቀው? ይህ ኃይል ለከንቱ አይደለም። ተግዳሮትን እንዲያስወግድ የመጣ ኃይል ነው። በቀደም አሁን እየሰማኝ ይሆናል። በቀደም አንድ ወንድም ሰሞኑን እዚህ ነበረ፣ ከውጭ ሀገር መጥቶ እዚህ ሲካፈል ነበር። እሱንም የእግዚአብሔር ኃይል በጣም ይነካው ነበረ እና final ሊሄድ ሲል አገኘሁትና ምስክርነት ልንገርህ አለኝ። የሚመሰክርልኝ ስለ ወንድሙ ነው፣ በደንብ ስለሚያውቀው ማለት ነው። በደንብ ስለሚያውቀው እና አባቴና እናቴ CMTVን በጣም ነው የሚከታተሉት አለ። ለምን አይከታተሉ? የ CMTV partner መሆን በጣም ድንቅ ነገር ነው። አባት እሱ እኮ ትልቅ ሰው ነው። ትልልቆች ናቸው አባትና እናቱ። ግን CMTVን በጣም ያያሉ አለ። በጣም በጣም በቃ CMTV ነው የሚታየው ቤታችን አለ። እና CMTVን ያያሉ። ከዚህ አገልግሎት ጋር Connected ናቸው። ልጃቸው ኢትዮጵያ እያለ epilepsy ወይም የሚጥል በሽታ ያሰቃየው ነበር እና ወደ ውጭ ሀገር ሲሄድ በሕክምና treat እያደረገው ይኖራል እና አይወድቅም፣ ያው መድኃኒቶች ስላሉ ማለት ነው። ወደ ኢትዮጵያ ለጉብኝት ሲመጣ ግን ድንገት መንገድ ላይ ወደቀ። የነገረኝን ነው የምነግራችሁ። ወደቀ። ከዛ ሰዎች አነስተው መታወቂያውን አድራሻውን አይተው ከቤተሰብ ጋር አገናኙት። ወደ ቤት ሄደ። ቤት እንደሄደ ደግሞ እንደገና አሁንም በወላጆቹ ፊት፣ በእነዚህ CMTVን በሚከታተሉት ማለት ነው፣ ወደቀ አለ። ሲወድቅ አባትየው ተነሱና ከዚህ፣ ዛሬ የቅባት ቀን ነው አይደል? እና ከዚህ የወሰዱት anointing oil አለ። እሱን በጌታ በኢየሱስ ስም ብለው አጠጡት አለ። በኋላ የሚገርመው ነገር በጣም ጥቁር ነገር አስታወከው። እንግዲህ epilepsy ም ጥቁር ነገር ሆኖ ይወጣል ማለት ነው። እንደዚሁም ደግሞ ሽንት ቤት አስኬደው፣ ዛሬ ያስኬዳቸዋል ራሱ። ከዛ አሁን የሚነግረኝ ከ2 ዓመት በኋላ ነው። ይሄ ከሆነ ከ2 ዓመት በኋላ፣ ከዛ በኋላ መድኃኒት የለም፣ መውደቅ የለም፣ ምንም ነገር የለም። የእግዚአብሔር መንፈስ ኃይል በአንድ ሰው ላይ ሲመጣ ተግዳሮትን፣ ሀፍረትን፣ ውርደትን ያስወግዳል፣ ያርቃል።